በሶማሊያ ክልል በግጭት ምክንያት ከ35 በላይ ሰዎች መሞታቸው ተሰምቷል። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ማህበረሰቡ በተደራራቢ የግብር ጫና እየተጋለጠ ነው ሲሉ የምክር ቤት አባሉ ዶክተር ደሳለኝ ጫኔ ተናገሩ። ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ ማስፈራራቷን ሚኒስትሩ አስተባበሉ። በሌላ መረጃ በሞዛምቢክ ከ1500 በላይ እስረኞች ማምለጣቸው ተሰምቷል። ሌላ በምንመለከተው መረጃ በአዘርባይጃኑ የአውሮፕላን መከስከስ አደጋ 38 ሰዎች መሞታቸው ተረጋገጠ። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። ለቤቱ አዲስ ከሆናችሁ subscribe በማድረግ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። በሶማሌ ክልል በግጭት ምክንያት ከ35 በላይ ሰዎች መሞታቸው ተሰምቷል። በሶማሊያ ክልል ፋፋን ዞን ዳአውሌ ቀበሌ ትላንት ታህሳስ 16 2017 ዓ.ም በአካባቢው አርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ የትጥቅ ግጭት ከ35 በላይ ሰዎች መሞታቸው ተሰምቷል። ግጭቱ ከዮአሌ ወረዳ የመጡ ልዩ ፖሊስና ሚሊሻዎች ዳአዌሌ ቀበሌ ላይ ጥቃት ማድረሳቸውን ተከትሎ የተፈጠረ ነው ተብሏል። በአካባቢው በሚኖሩ ኢሳቅና የኦጋዴ ንዑስ ጎሳዎች መካከል ለረጅም ጊዜ በቆየው የድንበር ግጭት የተነሳ ታህሳስ 10 ከተከሰተው ግጭት የቀጠለ መሆኑም ታውቋል። ማህበረሰቡ ለተደራራቢ የግብር ጫና እየተጋለጠ ነው ሲሉ የምክር ቤት አባሉ ዶክተር ደሳለኝ ጫኔ ተናገሩ። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን በተመለከተ ከምክር ቤቱ አባላት ጋር ውይይት እያደረገ ይገኛል። በውይይቱ ላይ ሀሳባቸውን የገለጹት የምክር ቤቱ አባል ዶክተር ደሳለኝ ጫኔ ከዚህ ቀደም የኤክሳይዝ ታክስ አሻሽለናል፣ የተጨማሪ እሴት ታክስም እንደዛው፣ አሁን ደግሞ የንብረት ታክስ ይጠበቃል። ይህ ደግሞ ህዝቡን ለተደራራቢ የግብር ወጪ መዳረጉ ነው ሲሉ ተናግረዋል። በእነዚህ ተደራራቢ በሆኑ የታክስ ማሻሻያዎች በስፋት የሚጎዳው መካከለኛውና ዝቅተኛው የህብረተሰብ ክፍል ነው ብለዋል። ነጋዴው ማህበረሰብ ቢያንስ መቋቋም ይችለዋል ሲሉም ተናግረዋል። በዚህም ማህበረሰቡ ውስጥ ከፍተኛ ችግርና መማረር እንዳይፈጠር ስጋት አለን ሲሉም የምክር ቤት አባሉ በውይይቱ ላይ ሀሳባቸውን አንስተዋል። ውይይቱ እንደቀጠለ ሲሆን አዋጁ ከመጽደቁ በፊት ግልጽ በሆነ መልኩ ህዝቡን ማወያየትም ይጠበቃል ሲሉም የምክር ቤቱ አባላት ሀሳባቸውን እየሰጡ ይገኛሉ። በጉጉት የሚጠበቀው የቢአይደብሊውስ ፕራይዝ ሽልማት የተከናወነ ሲሆን በኢኮኖሚ ዘርፉ ኢንጂነር ቢጃይ ናይከር ሲያሸንፍ፣ በሰላም ዘርፉ ደግሞ የጋሞ አባቶች ተሸላሚ ሆነዋል። በኢኮኖሚ ዘርፉ የ10 ሚሊዮን ብርና የ5 ኪሎ የሚመዝነውን የብር ዋንጫ አሸናፊ የሆነው ኢንጂነር ቢጃይ ናይከር ሆኗል። ኢንጂነር ቢጃይ ናይከር አባ መላ በመባል የሚታወቀው በስራ ፈጠራ በኢትዮጵያ የቴክኖሎጂ እድገት ውስጥ ቁልፍ ሚና ያለው ሰው ነው። ቢጂአይ ኢትዮ ቀደም ሲል ከውጭ የሚገቡ ኢንዱስትሪ መሳሪያዎችን በማምረት በሺዎች ለሚቆጠሩ ሰዎች የስራ ዕድል ከመፍጠሩም በላይ በተለያዩ ዘርፎች አዳዲስ መፍትሄዎችን ፈርቀዳጅ አድርጓል። የቢጂአይ ብልሃት እንደ ዘላቂ የኃይል ማመንጫዎች ማዳበር ባሉ ፕሮጀክቶች ውስጥ ያበራል። የስራ ፈጣሪነት ፍላጎት ያላቸውን ዜጎች ለማማከር ያለው ቁርጠኝነት ባሰለጠናቸው ከ110 ሺህ በላይ ሰዎች ላይ ይታያል። የቴክኖሎጂ ፈጠራንና ማህበረሰቡን ለማብቃት ያለውን ቁርጠኝነት በማጠናከር ጠንካራ ኢትዮጵያውያን ለመገንባት ያለው ቁርጠኝነትና እውነቱም አባ መላ ያሰኘዋል። በሰላም ዘርፉ የ10 ሚሊዮን ብርና 5 ኪሎ የሚመዝን የብር ዋንጫ አሸናፊዎቹ የጋሞ አባቶች ናቸው። በሀገራችን ኢትዮጵያ በተለያዩ የሀገሪቱ ክፍሎችና ብሔሮች ቱባ ባህላዊ እሴት ያለ ሲሆን በጋሞ ብሔረሰብ ውስጥ የሚገኙት የጋሞ የእርቅ አባቶች በአካባቢያቸውና በተለያዩ አካባቢዎች ችግሮች ሲፈጠሩ ችግሮችን በባህላዊ ሕግና ደንባቸው ሲፈቱ የማህበረሰቡን ሰላም ሲያስጠብቁ ኖረዋል። በተለይም በቡራዩ ከተማ ወጣቶች ጋርና በጉጂ ዞን በኮሬና ደራሼ እንዲሁም በራሳቸው ጋሞ ዞን የተፈጠሩ ችግሮችን በባህላዊ እርቅ በመፍታት የቻሉ አባቶች መሆናቸው ይታወቃል። ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ ማስፈራራቷን ሚኒስትሩ አስተባበሉ። የኤርትራ የማስታወቂያ ሚኒስትር ሀገራቸው ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ በመገናኛ ብዙኃን የተሰራጨውን ዘገባ አስተባብለዋል። ዜናው የተሰማው አብዱልቃድር አድሪስ በተባለ የሚታወቀው የኤርትራ የውጭ ጉዳይ ሚኒስትር የአፍሪካና የሶማሊያ ጉዳዮች አማካሪ ሚኒስትር እንደሆኑ የተጠቀሱት ኤርትራዊ ባለስልጣን በሶማሊያና በኢትዮጵያ መካከል የተደረሰውን የአንካራ ስምምነት እንዳሳሰባቸው ቢቢሲ ሶማሊያ መዘገቡን ተከትሎ ነው።
የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በተጠቀሰው ስም የሚጠሩ ባለስልጣንም ሆነ በውጭ ጉዳይ ሚኒስቴር መስሪያ ቤት ስም የተባለው ቢሮ አለመኖሩን ለቪኦኤ አፍሪካ ቀንድ አስታውቀዋል። ቢቢሲ ሶማልኛ ባለስልጣኑ ኢትዮጵያ የምትሻው የባህር ኃይል መሰረት እንጂ የባህር አቅርቦት አይደለም ሲሉ መናገራቸውንም ጠቅሷል። ሶማሊያ ለኢትዮጵያ የባህር መሰረት የምትሰጥ ከሆነ ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደገና ታጤናዋለች ሲሉ አብዱል ቃድር ኢድሪስ የተባለው ባለስልጣን መናገራቸውን ቢቢሲ በዘገባው አመላክቶ ነበር። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ዘገባው ሐሰት ነው ሲል ገልጾታል። አብዱል ቃድር ኢድሪስ የሚባል ባለስልጣን በኤርትራ የውጭ ጉዳይ ሚኒስትር ውስጥ የለም። በኤርትራ ውጭ ጉዳይ ሚኒስትር የአፍሪካና ሶማሊያ ጉዳዮች አማካሪ ተብሎ የሚጠራ መዋቅር በሚኒስትር መስሪያ ቤቱ የለም ሲል የማነ ገብረ መስቀል ለቪኦኤ አፍሪካ ቀንድ አስታውቋል። ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ለማቋረጥ ዝታ አታውቅም ሲሉም አክለዋል ሚኒስትሩ። በሌላ መረጃ በሽብር ተግባር ሲንቀሳቀሱ በመከላከያ ሰራዊትና በሶማሊያ ክልል የፖሊስ አባላት በቁጥጥር ስር ውለው ክስ የቀረበባቸው 81 የአሸባሪ አልሸባብ ቡድን አባላት እስከ 20 ዓመት በሚደርስ ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ጅጅጋ ተዘዋዋሪ ወንጀል ችሎት ወሰነ። በፍትህ ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት የተደራጁና ድንበር ተሻጋሪ የወንጀል ጉዳይ አቃቤ ሕግ በእነ ሙክታር አብዲ የክስ መዝገብ የተካተቱ አጠቃላይ 81 የአልሸባብ አባሎች ላይ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32፣ 35 እና ሽብርተኝነትን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176/2012 አንቀጽ 3(2) ስር የተካተተውን ድንጋጌ በመተላለፍ በዋና ወንጀል አድራጊነት የሽብር ወንጀል ክስ አቅርቦባቸዋል። በሁለተኛው ክስ ደግሞ በአዋጅ ቁጥር 1176/2012 አንቀጽ 30 ንዑስ አንቀጽ 1 ስር የተደነገገውን በመተላለፍ በዓለም አቀፍ ደረጃ በሽብር የተፈረጀውን አልሸባብ የሽብር ቡድን መሆኑን እያወቁ አባል በመሆን የወንጀል ክስ በ2015 ዓ.ም አቅርቦባቸው ነበር። በቀረበባቸው ክስ እንደተመላከተው ተከሳሾቹ መቀመጫውን ሶማሊያ ያደረገውን አልሸባብ አባል በመሆን ከ2012 ዓ.ም ጀምሮ በሽብር ቡድኑ ማሰልጠኛ ውስጥ ስልጠና በመውሰድ ቡድኑ የጂሃድ ጦርነት በማወጅና እስላማዊ መንግስት ለመመስረት የያዘውን ሃይማኖታዊና ፖለቲካዊ ዓላማ ለማሳካት ህዝብን በማሸበር መንግስትን ለማስገደድ የተሰጣቸውን ተልዕኮ ተቀብለው በሶማሊያ ክልል በሚገኙ ቀበሌዎች በመንቀሳቀስ የሽብር ተግባር ፈጽመዋል። በዚህ በዜጎች ላይ ከከባድ እስከ ቀላል የአካል ጉዳት በማድረስ እንዲሁም የህዝብ ትምህርት ቤቶችን፣ የመንግስትና የግለሰብ ንብረቶችን ጨምሮ ጉዳት በማድረስ የሽብር ተግባር መፈጸም ወንጀል ተሳትፎ እንዳላቸው አቃቤ ሕግ በክስ ዘርዝሮ አቅርቧል። በተጨማሪም ተከሳሾቹ ሁለት የጭነት ተሽከርካሪዎችን፣ ፍየሎችና በጎችን፣ ግመሎችን ከማህበረሰቡ የዘረፉ ሲሆን በኢፌዴሪ መከላከያ ሰራዊትና በክልሉ ፖሊስ ኃይል ከነመሳሪያቸው በቁጥጥር ስር ውለዋል። አቃቤ ሕግ የተከሳሾችን የተሳትፎ ደረጃ በመለየት ከክስ ዝርዝሩ ጋር 57 የሰው ምስክሮችን የስም ዝርዝርና 396 ገጽ የሰነድ ማስረጃዎችን አቅርቧል። ተከሳሾች የቀረበባቸው ክስ በችሎት እንዲደርሳቸው ከተደረገና በንባብ ከተሰማ በኋላ ጠበቃ የማቆም አቅም እንደሌላቸው ለችሎቱ መግለጻቸውን ተከትሎ ችሎቱ የፌዴራል ጠቅላላ ፍርድ ቤት ከተከላካይ ጽሕፈት ቤት ተከላካይ ጠበቃ እንዲመደብላቸው ትዕዛዝ ሰጥቶ ነበር። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት ክደው ቃላቸውን መስጠታቸውን ተከትሎ አቃቤ ሕግ ምስክሮቹ እንዲሰሙለት በመጠየቅ ተዘዋዋሪ ችሎት ለሶስተኛ ዙር አጠቃላይ 41 የሰው ምስክሮችን አሰምቷል። ፍርድ ቤቱ የተሰሙ የአቃቤ ሕግ ምስክሮችን ቃል መርምሮ በክሱ ላይ የተጠቀሰው የወንጀል ተግባር መፈጸሙን ማረጋገጡን ጠቅሶ እንዲከላከሉ ብይን የሰጠ ቢሆንም ተከሳሾቹ መከላከያ ማስረጃ ማቅረብ ባለመቻላቸው የጥፋተኝነት ፍርድ ተላልፎባቸዋል። ከዚህ በኋላ ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ የቅጣት ማጠቃለያ በመያዝ የተከሳሾቹን የዕድሜ ደረጃ ማዕከል በማድረግ በዛሬው ዕለት በሰጠው የቅጣት ውሳኔ አምስተኛ፣ ስድስተኛ፣ ሰባተኛ፣ ዘጠነኛና እስከ 37ኛ ተከሳሾችን ጨምሮ አጠቃላይ 15 ተከሳሾች እያንዳንዳቸው በ20 ዓመት ጽኑ እስራት ተቀጥተዋል። ቀሪ ተከሳሾች ደግሞ በየደረጃው በ12፣ 13፣ 15 እና 18 ዓመት ጽኑ እስራት እንዲቀጡ ተወስኗል። በዓለም አቀፍ የገንዘብ ድርጅት አይኤምኤፍ እና በዓለም አቀፍ ልማት ማህበር አይዲኤ የጸደቀው የኢትዮጵያ የዕዳ ትንተና በዓለም ባንክ ባለሙያዎች ጥያቄ አስነስቷል። ሁለት የባንኩ ከፍተኛ ባለሙያዎች ለኢትዮጵያ የዕዳ አከፋፈል ማሻሻያ የተዘጋጀው ትንታኔ ስህተት ሊሆን ይችላል የሚል እምነታቸውን እንደገለጹ ሮይተርስ ዘግቧል። በዓለም ባንክ ባለሙያዎች ጥያቄ የተነሳበት የዕዳ ትንተና ጠቅላይ ሚኒስትር አብይ አህመድ መንግስት ተግባራዊ የሚያደርገውን የኢኮኖሚ ማሻሻያ መርሃ ግብር ለመደጎም ከዓለም አቀፍ የገንዘብ ድርጅት 3.4 ቢሊዮን ዶላር በተበደረበት ስምምነት የተካተተ ነው። የዓለም አቀፍ የገንዘብ ድርጅትና በዓለም ባንክ ስር የሚገኘው የዓለም አቀፍ ልማት ማህበር IDA በሐምሌ ወር ያጸደቁት ይህ ሰነድ ኢትዮጵያ የዕዳ ጫና ውስጥ የምትገኝና ያለባት የብድር መጠንም ዘላቂነት የሌለው እንደሆነ ድምዳሜ ላይ ደርሷል። ትንታኔው የተሰራው የኢትዮጵያ የሀገር ውስጥና የውጭ አጠቃላይ ዕዳ 64.2 ቢሊዮን ዶላር ገደማ በነበረበት ወቅት ነው። በዚህ ውስጥ በወቅቱ 28.9 ቢሊዮን ዶላር የሚሆነው የሀገሪቱ ከውጭ የተበደረችው እንደሆነ ሁለቱ ተቋማት ያዘጋጁት የዕዳ ዘላቂነት ትንታኔ ያሳያል። ኢትዮጵያ ከሀገራትና ቦንድ ሸጣ የተበደረችው ዕዳ አከፋፈል በማሸጋሸግ ጠቀም ያለ ገንዘብ ከዕዳ ክፍያ የማዳን ፍላጎት እንዳላት የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ባለፈው ነሐሴ ተናግረው ነበር። በዚህ የዕዳ አከፋፈል ሽግሽግ ኢትዮጵያ የሚቀጥሉት 3 ዓመታት ለዕዳ ልትከፍለው የምትችለውን 4.9 ቢሊዮን ዶላር ታድናለች ያሉት ኢዮብ፣ ይህ ገንዘብ ለጠቅላላ ማህበራዊና ኢኮኖሚያዊ ፍላጎቶች ይውላል ብለው ነበር። ኢትዮጵያ ለረጅም ጊዜ የጠበቀችው የዕዳ አከፋፈል ሽግሽግ ድርድር እንዲጠናቀቅ የሀገሪቱ ብድር የመክፈል አቅም ላይ የተሰራው ትንታኔ ቁልፍ ሚና ይኖረዋል። የአብይ መንግስት ከዓለም አቀፉ የገንዘብ ድርጅት 3.4 ቢሊዮን ዶላር የተበደረበት የተራዘመ የብድር አቅርቦት የተሰኘ መርሃ ግብር የኢትዮጵያን ዕዳ አከፋፈል ለማሸጋሸግ የሚያስፈልግ አንድ ቅድመ ሁኔታ ነው ተብሏል። በሌላ መረጃ በሞዛምቢክ ከ1500 በላይ እስረኞች አመለጡ። በደቡብ አፍሪካዊቷ ሀገር ሞዛምቢክ ከ2 ወራት በፊት የተደረገው ፕሬዝደንታዊ ምርጫ አለመረጋጋትን አስከትሏል። በተለይም የምርጫው አሸናፊ የገዢው ፓርቲ እጩ እንደሆኑ ከተገለጹ በኋላ በሀገሪቱ መዲና ማፑቶን ጨምሮ በሌሎች ዋና ዋና ከተሞች ላይ የፖለቲካ አለመረጋጋት አጋጥሟል። ይህ በዚህ እንዳለ 1500 እስረኞች ከማረሚያ ቤት አምልጠዋል የተባለ ሲሆን ፖሊስ 33 እስረኞችን ሲገድል 15 አቁስሏል ተብሏል። ከዚህ በተጨማሪም አምልጠው የነበሩ 150 እስረኞችን መልሶ በቁጥጥር ስር እንዳዋል አስታውቋል። እስረኞቹ ያመለጡት ተቃዋሚዎቹ በእስር ቤት አቅራቢያ እየጮሁ እያለ ታራሚዎቹ አጋጣሚውን ተጠቅመው ነው ሲል ቢቢሲ ዘግቧል። ገዢው ፍሬሊሞ ፓርቲ ከ1975 ጀምሮ በስልጣን ላይ ሲሆን የአገሪቱ ከፍተኛ ፍርድ ቤትም የምርጫውን ውጤት ከሰሞኑ ማጽደቁን ተከትሎ ዳግም አለመረጋጋት ተከስቷል። የገዢው ፓርቲ ዋነኛ እጩ የሆኑት ዳንኤል ቻፖ ምርጫውም እንዳሸነፉ የተገለጸ ሲሆን ተቃዋሚ ፓርቲዎች ግን ምርጫው ተጭበርብሯል በሚል ተቃውሞ በማድረግ ላይ ናቸው። የሞዛምቢክ ህገ መንግስታዊ ፍርድ ቤት ዳንኤል ቻፖ የመራጮችን 65% ድምፅ አግኝተው አሸንፈዋል ሲል አጽድቋል። የፖለቲካ ቀውሱን ተከትሎ የማፑቶ ባንኮች፣ የንግድ መንደሮችና መዝናኛ ቤቶች በገና በዓል ማግስት ተዘግተዋል ተብሏል። ምርጫው ከተደረገበት ጥቅምት ወር ጀምሮ በአጠቃላይ 150 የሀገሪቱ ዜጎች እንደተገደሉ የፖሊስ ሪፖርት ያስረዳል። በአዘርባጃኑ አውሮፕላን መከስከስ አደጋ 38 ሰዎች መሞታቸው ተረጋገጠ። በካዛኪስታን አክታው ከተማ አቅራቢያ የተከሰከሰው አውሮፕላን ይዟቸው ሲበሩ ከነበሩት ተሳፋሪዎች ውስጥ 38ቱ መሞታቸው ተገልጿል። ንብረትነቱ የአዘርባጃን ኤርላይንስ የሆነው አውሮፕላን ከባኩ ወደ ሩሲያዋ ራስ ግዛት ቼችኒያ ዋና ከተማ ግሮዝኒ ለመድረስ እቅድ ይዞ የነበረ ቢሆንም አቅጣጫውን ቀይሮ ካዛኪስታን ውስጥ ተከስክሷል። ከአደጋው የተረፉት 29 ሰዎች ሆስፒታል ውስጥ ገብተው በሕክምና እየተረዱ መሆናቸውን የተነገረው። የበረራ ቁጥሩ J2 8243 የሆነው ኤምብራየርስ አውሮፕላን ከታቀደው መንገድ ውጪ በመቶዎች የሚቆጠሩ ኪሎ ሜትሮችን በማቋረጥ ከካስፒያን ባህር ጠረፍ በተቃራኒ ተከስክሷል። የሩሲያ አቪዬሽን watchdog ወይም በረራ ተከታታይ ቡድን አደጋው የተፈጠረው በወፍ ምክንያት እንደሆነ ቢገልጽም የአቪዬሽን ባለሙያዎች የመሆን እድሉ አነስተኛ ነው ይላሉ። ባለስልጣናት የአደጋው መንስኤ ምን እንደሆነ ወዲያውኑ አልገለጹም። ነገር ግን አደጋው የተከሰተው የዩክሬን ድሮኖች በዚህ ወር በደቡብ ሩሲያ የምትገኘውን የቼችኒያ ግዛት ማጥቃቷን ከተገለጸ በኋላ ነው። አውሮፕላኑ ከበረረበት መስመር በቅርብ ርቀት ያለ የሩሲያ ኤርፖርት በትላንትናው ዕለት ጠዋት ተዘግቶ ነበር። ዩክሬን አውሮፕላኑ ሲያቀናባት የነበረችውን ግሮዥኒያ በዚህ ወር ማጥቃቷን አልገለጸችም። የአዘርባጃኑ ፕሬዝዳንት በደረሳቸው መረጃ መሰረት አውሮፕላኑ መንገዱን የቀየረው በአስቸጋሪ የአየር ሁኔታ ምክንያት ነው ብለዋል። ነገር ግን ፕሬዝዳንቱ አክለውም የአደጋው መንስኤ እንደማይታወቅና ሙሉ ምርመራ መደረግ እንዳለበትም ተናግረዋል።
ይህ የአዘርባጃን ሕዝብ ከባድ ሐዘን ውስጥ እንዲገባ ያደረገ አሳዛኝ ክስተት ነው ሲሉም ተናግረዋል። አውሮፕላኑ 62 መንገደኞችንና አምስት የበረራ ሰራተኞችን አሳፍሮ ነበር። የካዛኪስታን ምክትል ጠቅላይ ሚኒስትር ከአዘርባጃን ከመጡ የልዑክ ቡድን ጋር አደጋው በደረሰበት አክታው ስብሰባ ባደረጉበት ወቅት የሟቾችን ቁጥር ይፋ ማድረጋቸውን ሮይተርስ የሩሲያ ኢንተርፋክስ የዜና አገልግሎትን ጠቅሶ ዘግቧል። የካዛኪስታን የአደጋ ጊዜ ሚኒስትር አውሮፕላኑ ከመሬት ጋር ሲጋጭ የተፈጠረውን እሳት ማጥፋቱንና ሁለት ህጻናትን ጨምሮ በሕይወት የተረፉ ሰዎችን ማንሳቱንም ገልጿል። የተባበሩት መንግስታት የሳይበር ወንጀልን ለመከላከልና ዓለም አቀፍ ትብብርን ለመፍጠር የሚያስችል ስምምነት ማጽደቁን አስታወቀ። ስምምነቱ በተባበሩት መንግስታት አባል ሀገራት መካከል በ20 ዓመታት ውስጥ የተደረገ የመጀመሪያው ዓለም አቀፍ የወንጀል መከላከል ስምምነት ነው። የኢንፎርሜሽንና የመገናኛ ቴክኖሎጂዎች ያለአግባብ መጠቀም ለሚያስከትለው ከፍተኛ አደጋ እውቅና የሚሰጠው ይህ ስምምነት መሰል ወንጀሎችን በሀገራት፣ ተቋማት፣ ግለሰቦችና ማህበረሰብ ደህንነት ላይ የሚያደርሱትን አሉታዊ ተጽዕኖ አጉልቶ የሚያሳይ እንደሆነም ታምኖበታል። የስምምነቱ ሰነድ ከሽብርተኝነት፣ ህገወጥ ሰዎች ዝውውር፣ የአደንዛዥ እጽ ዝውውርና በኦንላይን ከሚደረግ የገንዘብ ዝርፊያና መሰል ወንጀሎች ዓለም እንድትጠበቅ በትኩረት ለመስራት እድል ይፈጥራል ነው የተባለው። የሳይበር ወንጀል ተጠቂዎች በተጠቂዎች ላይ እየደረሰ ያለውን ተጽዕኖ በመመዝገብ በተለይ ተጋላጭ ወገኖች ፍትህ እንዲያገኙ ቅድሚያ እንደሚሰጥ ተመላክቷል። በዚህም ከባለድርሻ አካላት መካከል የቴክኒክ ድጋፍ፣ የአቅም ግንባታና ትብብር እንደሚያስፈልግም ተመላክቷል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ስምምነቱ ደህንነቱ የተጠበቀ የሳይበር ምህዳርን ለመፍጠር ያለመ መሆኑን መጠቆማቸውን የዘገበው ሲጂቲኤን ነው። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe በማድረግ ተወዳጁን። ምቹ ጊዜ።